ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውዶቼ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመንካት ቤተሰብ የሆኑ፣ ሀሳብ አስተያየት ካላችሁ ከታች comment ስር አስቀምጡልኝ። ውዶችዬ እንግዲህ ተፍትሽ ተመጣ ወሩ ነው፣ ብቅ ብዬ አላቅም፣ ወጥቼ እንደዚህ አይቼ አላቅም ማለት ነው። እስቲ ቆይ ዛሬ ለምን ወጥቼ ለእናንተ ሳላሳያችሁም እኔስ ለምን አላየውም ብዬ ነው ማለት ነው። ስለዚህ እኔ ካስበው የሚመስለኝ ማለት ነው ሁሉም መንገዱ ሁላ እንደገና ደግሞ በቃ ይሄ መተላለፊያው ሁላ ጠቅላላ የሾርጣ መኪናና ወይም ሾርጣ ነበር የሚመስለኝ ማለት ነው። ስለዚህ እንደፈራሁት አይደለም ማለት ነው። እንደዚህ አልጠበቅኩትም ነበር። በቃ በጣም የሚያስፈራ ነበር የመሰለኝ። በቃ መንገዱ ሁላ መተላለፊያ ያለው አልመሰለኝም ነበር። ስለዚህ በቃ እንደፈራሁት ወይም እንደጠበቅኩት አይደለም፣ አያስፈራም። ያው በሽባክ ላይ እያየሁ ነው ከላይ ወጥቼ ማለት ነው እንጂ ያው ወርጄ አይደለም። ይሄ ደግሞ ያው በራፋችን ያለው መስጊድ ነው ማለት ነው። እንደሚታያችሁ ተስፋ አለኝ። ስለዚህ እንዴት ናችሁ ውዶቼ? በተረፈ ስራ እንዴት ነው? ጤንነት ሁሉ ሰላም? ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ፈጣሪ አምላክ የታሰሩት ወገኖቻችንን በሰላም ለሀገራቸው ያብቃቸው፣ ያሉትንም ፈጣሪ አምላክ እሱ ያትርፈን፣ ሁላችንም መጨረሻችን ያሳምርልን። እንግዲህ ደስ የሚለው ነገር ያው በረራ እየተካሄደ ነው ያለው። ያው ጸሎታችን በረራ እንዳይቋረጥ ነው ማለት ነው። ስለዚህ በረራው እንደዚሁ እንደቀጠለ ከሆነ ሁሉም ወገኖቻችን እንደሚሳፈሩ ተስፋ አለን ማለት ነው። ግን ማን ነው እንደ እኔ የፈራው ውጭ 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 ብቅ ብሎ ለማየት ማለት ነው? እኔ ልክ ውጭ ወጥቼ ለማየት እንዴት እንደፈራሁት ልነግራችሁ አልችልም። አሁን ማታ ሆኖ ነው እንጂ በቀን ምድር ብቅ ይላል። በቀን ምድር ብቅ የሚል የለም ማለት ነው። ስለዚህ ያኔ ያን ያህል መስመር አይደለም፣ እንትን ነው፣ ፊት ለፊታችን መንገድ አይደለም፣ እንትን ነው፣ መስጊድ ስለሆነ በደንብ አይለይም። ተረማማጁ ነው ይሄ ነው ማለት ነው። እኔ እንደዚህ አልጠበቅኩም ነበር የመሰለኝ። መንገዱ ሁላ የሾርጣ መኪና ነበር የመሰለኝ። ይኸው እንደምታዩት ግን ደህና ነው። ያው እንደ ባለፈው እንደ ድሮ እንደነበረው ነው ማለት ነው። ያን ያህል የሚያስፈራ አይደለም እንደዚህ በዚህ ላይ ሲታይ። ራሱ ይህን ሰሞን ያኔ እንዲያፍለው መጀመሪያ እንደተጀመረው አይደለም ተፍቲሹ ራሱ ማለት ነው። በርዷል። ቤት ሰበራው ራሱ ያን ያህል እንደ ድሮ እንደዚህ የሚናገስ አይደለም። እንዲያው በቃ ይበላቸው እንደዚሁ ይለፍልን እንጂ። እና ጸሎቱ እና ሁላችሁም ሙስሊም ክርስቲያን ሳትሉ ጸሎትና ዱዓችን የምናደርገው ለእስረኞች ወገኖቻችን ነው ማለት ነው። ስለዚህ እስረኞች ወገኖቻችን በሰላም ለሀገራቸው እንዲገቡ፣ ስንት መጫቶች አሉ፣ ስንት ነፍሰ ጡሮች አሉ፣ ስንት አእምሯቸው የተበላሸ አእምሯቸው የተዛባ እህት ወንድሞቻችን አሉ። ስለዚህ ለእነሱ ድምፅ እንሁን፣ እንጩህላቸው ማለት ነው ውዶቼ። በያላችሁበት ዘረኝነትን እኔ ኦሮሞ፣ እኔ አማራ፣ እኔ እንትን ማለት ሁላችንም ድምፅ እንሆናቸው ለወገኖቻችን ማለት ነው። በዘርና በጎሳ መከፋፈልን ትተን፣ ስለዚህ ቅንነት ለራስ ነው፣ ወገን ለወገኑ ነው፣ ሰው ለሰው ነው የሚተዛዘነው እና የሚተዛዘበው ማለት ነው። ስለዚህ ሁላችን ብንረዳዳ ብንተሳሰብ ጥሩ ነው ላለሁኝ። ለታሰሩ ወገኖቻችን ድምፅ እንሆናቸው።
እንግዲህ ፈጣሪ በሚያውቀው ደግሞ ያው በረራው እየተካሄደ ስለሆነ ያው አሁን ላይ ግን መጀመሪያ ላይ ዝም ብለው በፊት የታሰረ በኋላ የታሰረ አላሉም ነበር። ዝም ብለው እያስገቡ ነበር አንድ ሁለት አየር። አሁን ላይ ግን ያው በፊት የታሰሩትን እያስቀደሙ ነው። በኋላ የታሰሩት ግን ትንሽ እንዲህ እያሉ ነው፣ ያው ተራቸውን ነው የሚጠብቁት። በረራው ታላቆመ ሁሉም እንደሚጫኑ ተስፋ አለን ማለት ነው። አሁን ላይ ግን እያስቀደሙ ያሉት ያው እመጫቶችንና ሴቶች፣ ህጻናትና ነፍሰ ጡሮች። ስለዚህ እንግዲህ ሁሉም እንደሚሳፈሩ ተስፋ አለን። ፈጣሪ አምላክ ሁሉንም ለሀገራቸው ያብቃቸው ማለት ነው። ደግሞ ተፍትሹንም እሱ ፈጣሪ አምላክ ያብረድልን። ትንሽ ጊዜ እንዲያው ሰርተን እኛ እንኳ ያው በቃን አንልም። ስለዚህ የሀሳባችን ተሳክቶ በቃን ባንልም ግን አንድ ሰው ስንት ንብረቱን ነው ጥሎ እየታሰረ ያለው፣ ስንት ንብረታቸው እየተዘረፈ ነው ያለው። ስለዚህ እንደዚህ መሆኑን ታወቅን ደግሞ እኛ ያለንን ንብረት ብንሀውለው ወይም ብንሸጠው ከዛ በኋላ አስበንበት ብንገባ ራሱ ምንም ማለት አይደለም። አሁን ላይ ግን ወገኖቻችን እየተያዙና እየታሰሩ ያሉት ስንት ንብረታቸው እንዲሁ እየረጩ ነው። በለበሱት ቢጃማ ወይም በለበሱት ልብስ እየሄዱ እየገቡ ያሉት ማለት ነው። ስንት ጫማ ተለብሱ፣ ስንት በሌሊት ልብስ የሄዱ የታሰሩ ቤተሰቦቻችን አሉ። ስለዚህ ሁሉን ነገር አሁን እዚህ ላይ ሻንጣቸው እዚህ ነው፣ ልብሳቸው ንብረታቸው እዚህ ነው። 2 አመት 3 አመት ከዛም በላይ እየተቀመጣለ እዚህ ሀገር ይሄን ያህል ሰርቶ እዛ ሄዶ የሚለብሱን ልብስ ማጣት ራሱ በጣም ይከብዳል። በጣም አእምሮ ይነካል። ስለዚህ ትንሽ ጊዜ ቢሰጡንና ትንሽ ቢታገሱን ያለንን ንብረትና ያለንን ልብስ ተላክን በኋላ ወይንም ተሸጥን በኋላ ብንያዝ አገር እንኳ ትንገባ እለቱን አይቸግረንም ማለት ነው። ስለዚህ በቃ ይበላቸው። እኛም ተንግዲህ ወዲያ ልብ እንገዛለን፣ እናስብበታለን። እህት ወንድሞቼ ደግሞ እዚህ ሀገር ላይ የምትቀመጡ ልብስ አታብዙ፣ በዛ ላይ እቃ አትግዙ ማለት ነው። ለምን ቤት እየተሰበረ ማንም ትኩረኔ እየወሰደው ነው ያለው ማለት ነው። ያው እቃም ትንገዛ ደግሞ ያው የዚህን ቀን ይመጣሉ የዚህን ቀን እንያዛለን ብለን አናስብበትም። አውቀን መጀመሪያ እንልክም ማለት ነው። ስለዚህ ለዚህ መጠንቀቅ ያለብን ምንድን ነው? ልብስ አንግዛ፣ እቃ አንግዛ። ሙሉ በሙሉ በቃ ከምንለብሰውና ተስራ ልብሳችን በቀር እዚህ ብዙ ነገር አያስፈልግም ማለት ነው። ለምን ያው ስንት ወገኖቻችን እየተያዙ እየታሰሩ ያሉት ንብረታቸው እንዲሁ እየረዱ ስለሆነ እና ባንገዛ ጥሩ ነው ብዬ በእኔ ይሄን እመክራለሁ ማለት ነው ወንድሞች እህቶቼ። እና ይህን ይመስላል። ቪዲዮውን ከነመጨረሻው ተከታተሉ። ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ተታይተ comment ስር አስቀምጡልኝ። እና የዛሬው ቪዲዮ ይሄን ይመስላል ውዶቼ። አብዛኛው የማሳስባችሁ ስለ እስረኞች ነው። ለእስረኞች ድምፅ እንሆናቸው፣ ለእስረኞች እንቆምላቸው ማለት ነው። ያው በረራውም እንዲያቆምብን እንደዛ ብለን ጸሎት እናደርጋለን። ሙስሊሞችም ዱአ አርጉ። በያላችሁበት ሰላማችሁ ብዝዝት ይበል። ወጥቶ ተመቅረት ተድንገተኛ ሞት ይሰውራችሁ ፈጣሪ አምላክ። ከሚታየው ከሚወራው ከሚሰራው ክፉ ነገር ሁላችሁ የሚሰውራችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውዶቼ። ጊዜያችሁን መስዋዕት አድርጋችሁ ቪዲዮን ስለተከታተላችሁ ከልብ ነው የማመሰግነው። እና የዛሬው ቪዲዮ ይህን ይመስላል። እንደምታዩት ተስፋ አለኝ። እኔ ፈርቼ ነበረ፣ በጣም ፈርቼ ማለት ነው ውጭውን ለማየት እንዴት እንደፈራሁ ልነግራችሁ አልችልም ነበር፣ ግን እንደፈራሁት አይደለም። እንዴት ነው እናንተ ስታስቡት? አሁን ተፍቲሽ ነው ቤት ተሰበረ፣ ይሄን ያህል ህዝብ ተያዘ ምናምን ሲሉ እንዴ እኔ ተፈሩ ነበር ወይስ ይሄ ውስጥ አሁን መቼም የሾርጣ መኪና አላየሁም በይኔ። ስለዚህ ያው እየፈራን ነው እንጂ ያን ያህል አያስፈራም። አያስፈራም ትል ውጡ፣ ተዝናኑ፣ ሱቅ ሂዱ፣ ወይም ደግሞ ዝም ብላችሁ ውጡ ለማለት ፈልጌ አይደለም። እኔ እዛው ቤት ራሱ ሆኜ በጣም ነበር የምጨነቀው። እዛው ቤት ራሱ ሆኜ በጣም ስለምጨነቅ እንደዚህ በሽባክ ላይ ሆኜ ታየው ደግሞ ያን ያህል እንዴት ተጨነቁት አይደለም። ራሱ ቤት ሆኜ ማለት ነው ታሁን ታሁን መጡ እያልኩ ነበር በጣም ማስበው። አሁን መጥተው ቢያንኳኩ ምንድን ነው የምለው? አሁን መጥተው ነው ውጪ ቢሉኝ ምንድን ነው የምለው ላለው ማለት ነው። ስለዚህ ለካስ አይመጡም። ያኔ ያን ያህል እንደፈራሁት የሚያስፈራ አይደለም ውጭው ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ከወደዳችሁት like፣ subscribe እያደረጋችሁ ቤተሰብ ሁኑ። እዛ ጋር ደግሞ አንድ ልጅ እየሄደች ነው። ያችትናና አበሻ መቼም አትሆንም በዚህ ሰዓት። እኔ እኮ ዙባላ አንጥልም እንጂ ዙባላውን እኛ ያኔ ዘበኛው ነው የሚጥለው፣ እኛ ዙባላ አንጥልም በነገራችን ላይ። ስለዚህ ዙባላ ብንጥል ኖሮ እፈራለሁ። ዛሬ ተያዝኩ ነገ ተያዝኩ እያልኩ ራሱ ቤት ሆኜ ስለምፈራ በውጭ ባህር ደግሞ በጣም እፈራለሁኝ። ስለዚህ ቤት ሆኜ ራሱ በጣም እየተጨነቅኩ ነበረ። ግን ውጭ ወጥቼ ሳየው ያን ያህል እንደዚህ የሚያስፈራ አይደለም። ወንድነት በሽባክ ላይ ቆሞ ያስፈራና ጉድ እኮ ነው። ሽባክ ላይ ተንጠልጥሎ ያስፈራል ይባላል። እንደምትስቁብኝ መቼም አልጠራጠርም። እንዲያስቁብኝ እንዲያስቁሽ ውዶቼ። አይ እንደው መንገዱ አይታየኝም እንጂ መንገዱን ብናየው ጥሩ ነበር። ግን እንደምታዩት ይሄ መንገዱ ምንም ነገር የለም። ይሄ እንግዲህ ጎዳና መስመር ነው። ስለዚህ ምንም የሚተላለፍበት ነገር የለም። ይሄው እንደሚታያችሁ ተስፋ አለኝ። ምንም ነገር የለም። እኔ የጠበቅኩት የጠላላ ሾርጣ እንዲሁም ያኔ ቆይማ ቪዲዮ ላይ ቲክቶክ ላይ ዩቱብ ላይ ፌስቡክ ላይ በቃ ልክ እንደሱ እንደሚያየው እንደ ቪዲዮ በቃ መንገዱ ሁላ እንደዛ ነበር የሚመስለኝ። ግን ለካ እንደዛ አይደለም ኖሯል። ቀላል ነው። በጣም ይቅርታ ግን ንፋስ አለ። በጣም ይቅርታ ጠይቃለሁ። ንፋስ ስላለ እንጃ ድምፅ የራሱ መሰማቱን አላውቅም። ስለዚህ ውድ ወገኖቻችንን በሰላም ለሀገራቸው ያብቃልን፣ ከእስር ቤት ያስፈታልን። የተጨነቁ የታመሙትን ፈጣሪ አምላክ እሱ ይድረስላቸው። በያላችሁበት የተጨነቃችሁ ሀሳብ የገባችሁ ሀሳባችሁን፣ ጭንቀታችሁን፣ ህመማችሁን ፈጣሪ አምላክ እሱ ከላያችሁ ላይ ወደ ይበላችሁ። ለሁላችሁም ጤንነት፣ ፍቅር፣ አንድነት ምኞቴ ነው። ሁላችሁም በያላችሁበት ሰላማችሁን ያብዛልኝ። ነፋስ በጣም አለ፣ ይቅርታ በጣም እየነፈሰ ነው። ስለዚህ ቪዲዮ ራሱ ጥራት አይኖረውም ድምፁ። ይቅርታ ጠይቃለሁ ስለ ድምፅ ጥራት ማለት ነው። እና ይሄን ይመስላል ሳውዲ አረቢያ ስንቱን አሳየን። ይሄው እንደምታዩት እንደዚህ ነው። አሁን ስልክ ተሽባክ ላይ ቢወርቅ ስድስተኛ ላይ ነው ያለሁት። ማንም ያመጣልኝ? አትተባበሩኝም ውዶቼ፣ ስወዳችሁ መቼም ቢወርቅብኝ እንደምታመጡልኝ ተስፋ አለኝ። እንኩሽኩሽ ነው የሚለው ይሄ ተቀደድኩት ወሬ ሁላ አይገኝም። እዛ ጋር አንድ መኪና ቆማለች፣ ግን አንድም የሾርጣ መኪና አላየሁም እስካሁን ድረስ። ይሄን ይመስላል። ኧረ ንፋስ፣ ኧረ ንፋስ በጣም እየነፈሰ ነው።
አስቀምጡልኝ። ቤተሰብ ያልሆናችሁ የደወል